እንደፈላ ብላ።
ምን ራሱ እንዳስነካሽ ፈጣሪ ነው የሚያውቀው።
ይሄን ያለው ቤት ኪራይ ቀንስልሽ እንደሆነ አይቀንስልሽ፣ ምንም አይቀንስ፣ አትቀንስ ብላ ወንድሜ። የወንድ ልጅ ግፍ ነው፣ ጥሩ አይደለም ብላ።
በጣም ምርጥ ተንከባካቢ ሆነሽ ነገ እኮ ራበኝ ቢልሽ ምንም ዛሬ ደግሞ ምን አስነክተሽ ይሁን ምግብ?
ምንም ችግር የለም፣ ካለ እሰጠዋለሁ። እንዴ ሳሚ።
ወይ።
መቼ መተህ
እንዴ፣ ምንድን ነው እናንተ የግቢ ስነ ስርዓት የለውም እንዴ?
ምን ሆነ?
ኧረ ምንድን ነው የዕቃ ስነ ስርዓት የላችሁም እንዴ እናንተ?
ኧረ እሷ በቃ ያው ታይሚ ቤት እኮ ነው እዚህ ጋር የቀረው።
አበዛችሁት
በቃ ይኸውልህ ይሄ ይኸው ይሄ ድስቱ ምን እስቲ ስታዩ ኧረ እናጸዳለን። ቡና ደግሞ አሁን ስንት ይመጣል? ታሚ ቡና እናፍላ።
ምንድን ነው አንቺ እሷ ናት እሷ ናት ሁሉ ነገር እኔ ላይ የምታውቂው።
ያው እስቲ ይሄ እስቲ ይኸው ይሄ ይሄን ብርጭቆም ይሄን ሳህንም ይሄ ብቻ እስቲ እኔ ነኝ እስቲ ይበላል።
ማለት ነው። ለምንድን ነው እንደዚህ የምታቀሳስሪው? እኔ ሆንኩ
ቡና ላፍላለህ ላፍላለህ። እንዴት ነህ? መች መጣ? ያው ታዲያ ምን እናድርግ? እሺ እኔ ምን ማድረግ እችላለሁ? ያ ፖፖ ራሱ ያው ከአንድ ሁለት ራሱ አልቀረም።
ይሄ ፖፖ ያንቺ አይደለም ፌሩዛ፣ ምን ሆነሽ ነው?
እኔ ነኝ ያመጣሁት። እስቲ በእናትህ እስቲ እሺ ምን ላድርግ?
አንቺ ማምጪው አንቺ አላምጪው ሲጀምር እንደዚህ ማሽቃበጥ ምን የሚሉት ነው?
ቤት እኮ ነው የቀረሽ። ያ ቤት ውስጥ ማስገባት ነው የቀረሽ።
ምንድን ነው ታዲያ የምታሽላይው?
አሁን እንዴ ምን አየ ሲናገር ነው አይደለም ሲናገር ምን እስቲ የኔ ዕቃ ምን አለ?
ይሄ ፖፖ የልጅሽ አይደለም? እኔ በረንዳ ላይ ያስቀመጠው
አሁን የኔ ዕቃ ምን አለ? እስቲ አሁን
ኧረ እባክሽ እሱ ምንድን ነው የኔ ነው።
ይሄ ጦጦ
በቃ ይሄ ሁለት ዕቃ አየሽ ታሽላያለሽ። ኧረ
እስቲ
ምን ሴት አይደለሽ አጣርቂም እንዴ? ምን እጅሽ
አንቺ አመጣሽውን እንዳለ እዚህ ጋር እኔ ማንሳት አለብኝ። አንቺ በጣልሽው
ምን ችግር አለ? ግቢው አይደል? ግቢው የሁለታችን አይደል? አሁን እሱ እንደዚህ ሲል ይኸው የእሷ ዕቃ ምናምን
አይ የኔ ዕቃ እንደሌለ በኋላ እኔ ላይ እንዳይሄዱ መናገር ነው።
ይሄ የታሰረው አይደለም።
ምን ነው እስቲ አንቺ አይደለ ገመድ ላይ ያለው ራሱ ይደረጋል።
እሺ ታዲያ ለምንድን ነው አገልግሎቱ ምንድን ነው? አናትሽ ላይ ትስቀል እንዴ?
አይ አይደለማ፣ እኔ እዚህ ጋር እንዳለ ኮተትሽ አንቺ
ደስ አይልም። እኔ አንቺም ተከራይተን ነው የምንኖረው አይደል?
ኦ
እና ታዲያ ምንድን ነው የምታሽላብጪው?
እና ታሜ እንዴት ነህ? ቡና ላፍላለህ፣ አጸደዋለሁ። አሁን ችግር የለውም። ይብላኝ ለእሷ እንጂ ይጸዳል።
ግቢው 160 ካሬ ነው። ይሄን ያህል እንትን ሶስት ማድ አደረግኩት። ግን
አይ እኔ ሲጠይቀኝ ነው እኮ
ቻርጀሩ ሁሉም ወይ የራሱ
ይሄን ሲጠይቀኝ እኮ ነው ሲጠይቀኝ ነው። አሁን ቢጠይቅ አንቺ ፌሩዛ ናት ብለሽ ማለት አይችልም ማለት አይቀርም።
አይደለም። ለምን እላለሁ? አጸዳለሁ፣ አስተካክላለሁ እላለሁ።
በቃ እኔ ደግሞ አይ የማን ነው ሲሉ እውነት መናገር
ምናምን ምን ያስብላል? ይሄ ገመድ የታሰረው እኮ ልብስ ልታሰጪበት
እና ዝም ብሎ ታዲያ እዚህ ጋር በር ድረስ እኔ መውጫና መግቢያ ልጣ አልናገርም ብዬ እኮ ነው።
እንዴ ሲቀጥል ይሄ ቻርጀርሽም እንትን ብርጭቆ ነው የኔ። ፈጣሪ የራሴን ቤት ይስጠኝ። በቃ እንትን አዎ ታዲያ ምንድን ነው?
ሌላውንም ይሰጣል። ከፈለግሽ እኮ ማጽዳት ትችያለሽ። ምንም ችግር የለውም። እኔ ሁሌ እያነሳሁልሽ ላስቀምጥልሽ እንዴ? አዎ።
አይደለም ማለት የፈለኩት አንቺ እንደዚህ ሲልሽ ምን ችግር አለው እናጸዳለን ብለሽ ካልሽ መጥቶ
አሁን እኮ አልኩት እኮ እናጸዳለን ችግር የለም ብዬ አልኩ። ግን የማን ነው ሲል ያው ያለውን ነገር በቃ አነሳሳለሁ ብዬ አልኩ።
እንደዛ አይደለም።
ታሜ ምሳ በልተህ?
አይደል? እሷ ናት እንዲያደረገች
ምሳ በልተህ ምሳ አይ አጸዳለሁ፣ አታስብ፣ ችግር የለም።
ኧረ ለምን አታርጅለትም?
ምንም ችግር የለውም።
ለምን አታርጅለትም? እሺ
ምን ችግር አለ? አርድለታለሁ። ምንም ምን ካለኝ አርድለታለሁ።
ነገም እኮ አንቺ ምን እንደሚፈጠር አታውቂም። አታራግቢ።
ያ ያውቀኛል ባህሪን። እኔ ጽድት ነው የማደርገው። ያ የኔ ዕቃ አንድ የሚያገኝ ነገር የለም። እቺ ጡጦ ብቻ ናት። ምን ነው ይሄን ያህል ወደ እኔ እንትን ለማጣላት ነው ወይ ከእሱ ጋር አውቀሽ እንትን ለማለት ነው?
ራስሽ ለማጣላት የፈጠርሽው ነገር ነው እንጂ እቃ ማለት ነው። እኔ የልጄ ይኸው ልጄ የበላችበት ይሄ ድስት ነው በቃ።
እኮ እሺ ቆይ ሰው በር ላይ እንደዚህ ይደረጋል።
ሌላ ሁሉ
እስኪ አንተ ፍረድ አሁን እስኪ
ፖፖ የማን ነው? እሺ ፌሩዛ ምን ሆነሽ ነው? ፖፖ የማን ነው?
እንዴት ነው? እስኪ አንተ እንዴት ነው የምታስበው? እኔ አሁን ምን እስኪ ያጠፋው ጥፋት አለ?
ፖፖ የማን ነው?
እናጸዳለን፣ ቆሻሻ እንደፋለን። ስለዚህ ሲበዛብኝ ደግሞ ጸጥ አልኳት። በቃ ተናገር ብዬ ነው እኔ ዝም ያልኩት።
አራገብሽ አራገብሽ።
አይ ማወቅ አለበት። ለምን ጥሩ አይደለም። እናንቺ ልንጣላ እንችላለን።
እንትኖቼን comfort ኦቼን እንዲነሱባቸው ነው ያሰጣሁት።
አይ እሱ ደግሞ ምንድን ነው ግቢ ውስጥ ኮተት በዛ ሲል ያለውን እውነት ተናገርኩት። ለምን በኋላ እኔና አንቺ ላንስማማ ስለምንችል ይወቀው ብዬ ነው በቃ።
በጣም በዚህ ሁኔታ እኮ ማለት እኔንም ልታስወጪኝ ሁላ ትችያለሽ።
ለምን አስወጣሻለሁ?
እኔ ባልኖር ደግሞ ምን ምን እንደምትይ ታየኝ ማለት ነው።
ያቀኛል፣ ችግር የለውም። እዚህ ካለኝ አጸዳለሁ፣ እና እዚህ ካለኝ አነሳለሁ፣ ችግር የለብኝም። ለምን ትወጪያለሽ አንቺ? እኔም አንቺም ተከራይ ነው።
ማፍይለት ቡናውን ማፍይለት።
እንደዛማ ከሆነም እኮ እኔም አንቺም እኮ እያሽቃበጥሽ ነው እኮ ነው።
ኧረ አይደለም ማፍይለት ቡና።
ኧረ ማፈላለታለሁ። ለአንቺ ለአንቺም እኮ ጎረቤትሽ ነው፣ ለእኔ ብቻ አይደለም።
ለምን ጉርብትና በጣም ይገርማል።
አዎ ችግር አለው።
ቡናውን አፍዪ እስኪ። አሁን ነው ጠጥተን የተነሳ ነው። ቡና አፈላለሁ አላልሽም? እኔ እንደውም ከሰሉ አልጠፋም።
ችግር የለውም አፈላለሁ።
ፈጣሪ መች ነው የራሴን ቤት ሰታኝ።
ኧረ ለሁላችንም ይስጥ። ወይ ከክፉ ጎረቤት ይጠብቀን ፈጣሪ።
ኧረ አሚን ይጠብቀኝ።
እሺ የቱ ጋር ነው የምንገባው? የቱ ጋር ነው የምንወጣው?
እናቱ ያው እኮ የራስሽ ነው። ምን አታራግቢ ዝም ብለሽ በቃ አትጨቃጨቂ።
መናገር እኮ አቃተኝ እኮ፣ እንዴት ልናገር? ሰው ከመናገር ጎረቤት ይሻላል ይበልጣል ብዬ ዝም አልኩ። አንገቴን ደፍቼ ልጆቼን ይዤ ዝም አልኩ። እዚህ ጋር ቢሰሩ ምንም ቢያደርጉ ዝም እላለሁ። ሲበዛ ደግሞ ለአንተ ብዬ ነው በቃ ስትናገር።
ምሳ በልተሃል?
ኧረ በደንብ አጨብጭቢ። ከምቀኛ ጎረቤት ይጠብቃል ፈጣሪ ሆይ።
በፀሐይ አይደል የመጣው? ቀዝቃዛ አይመለከትም።
ለምን ጥላ አታርጊለትም? በረዶ ስጪው በእናትሽ
አይመለከትም።
አለ ሰውዬው።
እኛ ሴቶች ነገረኛ ነን። በተለይ ደግሞ
ያው እንደዛ ሆኖ አይቀነስ እንደሆነ የቤት ኪራዩ
ይቀነሳል ብለሽ አይደል የጠጣ ነው።
አይ አይደለም፣ የጎረቤት ሀቅ ይበልጥብናል ብለን ነው። እኛ ደግሞ የጎረቤት ሀቅ ይበልጥብናል ብለን ነው እንጂ ማሽቃበጥ
ምሳ በላ?
ኧረ ጉርሹ።
ምሳ በላ?
ለምን እዚህ ጋር ቁጭ አትይለትም?
ምነው አንቺ በግድብ
ይሄን ድስትሽን ደግሞ እዛ ጋር አንሺው።
አትከፋፍቺው ዝም ብለሽ የልጄ ምግብ ነው።
እንደዚህ ከመጣሽ ደግሞ አነሳዋለሁ። ኧረ በደንብ እንደዚህ ግብግብ አትይለት።
ገና ይገበገብልሻል። ምን አኮረፍክ? እናጸዳዋለን እኮ ግቢውን።
ጠራርጊለት።
ኧረ አንጀትሽ ይጠረግ።
ኧረ አንቺ ጥርግ ይበል እንደ እናቴ ከረማ ጥርግ ያርግሽ።
ጭራሽን ምን ጥረጊለት ለሱ
ደብድቢኛ ምችኛ።
አበዛሽው። አሁንስ ዞር በይ ወደዛ፣ አትጠጊኝ።
አሁንስ ወጥ ረገጥሽ።
አንቺ ራሱ ረገሽ፣ ወደዛ ሂጂ።
እንዴ ምነው ስነ ስርዓት አጣሽ?
አዎ ራስሽ ስነ ስርዓት ያዢ። እንዴ ምንድን ነው አንቺ እንደው እከኩልኛልሽ?
ኧረ አራግቡልኛልሽ። ምነው እከክሽን ልከክክ ልከክ።
ኧረ እባክሽ ጭራሽ ነው ይሻላል።
እስኪ ተረጋጊ፣ ሰከን በይ እስኪ።
ራስሽ ሰከን በይ በቃ አበዛሽው።
ወደ ላይ
እውነት አበዛሽው። ውሃ የታለ ዝም ብለሽ አትከኪ።
እሺ ለማና ቤት ምን አለ? ቆይ ግራ የገባኝ ነገር ልብስ አይታጠብ?
በጣም ተጨቅነሻል።
በደምብ ጥረጊ። እስከዛ ድረስ አትጠርጊም እንዴ? ጠጋ ብለሽ ጥረጊ። ማጨብጨብ ማለት ነው። ጠጋ ብለሽ አጨብጭቢ።
ማጭበርበርማ የአንቺ ስራ ነው የኔ አይደለም።
በኋላ በርሽ ላይ እዛ ጋር መሰራራት ትችያለሽ። ይሄ በር የኔ መሰለኝ የተከራዩት እስከዚህ ድረስ ነው።
እንደዚህ በቆርቆሮ አታሳጥሪ።
አይ እኔማ ነገር አልፈልግም።
ይሻላል።
እኔማ በመልካም አስቤ ሰው ጎረቤት ይበልጣል፣ ሰው ልጅ ቢታመም ቢቸግረው ሀዘን ቢመጣ ጎረቤት ይበልጣል ብዬ ነው። አፍንጫዬ ድረስ ነገሩ ሲመጣ በቃ
እኮ በረንዳሽን በቆርቆሮ እጥር ከደበረሽ እኔ የማደርገው ነገር comfort
ያ አሁን እዚህ ጋር ነው። እስቲ አሁን ይሄ በኋላ ማን የጠረገው ብለህ ትላለህ። አይ እዚህ ጋር ቆሻሻ፣ ያው ቆሻሻ፣ ያው ቆሻሻ።
ችግር የለውም አብሰዋለሁ።
ያው እንዲህ ነው።
ያንቺ ግን መልስ ልሰጥሽ ነው።
እኔ ነው እስቲ እሷን የምትቆጣው? እስቲ ያው እስቲ የማን ቤት ቆሻሻ ነው የሚወጣው? እስቲ ያው ቤት እኮ አይሰሩም፣ ቆሻሻ አይሰሩም። ያው እዚህ ጋር ነው የሚሰሩ። ለምን እዚህ ጋር ትሰራላችሁ ወይ ከፈለክ?
ለምን በቃ በበርሽ ነጣሪ አንቺ ቆይ እጣሪ ይሄን ያህል ልዩነት ብለሽ ካሰብሽ ግቢው ቢቆሽሽ የኔና የአንቺ ንጽህና ነው የሚታየው።
ግራ ገባኝ። ያ መጥረጊያ ራሱ የተሰበረ ነው ራሱ።
ንጹህ ቢሆን
አሁን በዚህ መጥረጊያ ይጠረጋል። ያው መጥረጊያ ይጠረጋል።
አንቺ ደግሞ ፊት የምታክል ግቢ አልጠረገችም። ገለመኔ ከምትይው መጥረጊያ አንስተሽ አትጠርጊም መክነሰል ነበር።
ምን አስጠረገኝ? አንቺ ስታርጊ እስከዚህ ድረስ አይደል የምታርጊ? የኔን በረንዳ ጠርገሽ ታውቂያለሽ?
እኔ ለይቼ አላውቅም። ምንም ለምን ልዩነት የለኝም።
አሁን ምን እሱ ስታይ ታዲያ አጉል ምስኪን ሆንሽ። ታዲያ በጣም ምስኪን ሆንሽ።
ይልቅ አሁን ቡና አፍዪ።
አፈላለሁ፣ ቀስ ብዬ አፈላለሁ።
ምሳ በላህ?
ኧረ አቅርቢለታ፣ ካለ ማቅረብ ነው።
ምን ችግር አለው? ምስኪን እሱ።
ግን አይ እውነት ይሄ ነገር ግን መፍትሄ እኔ መጨቃጨቅ ሰልችቶኛል። አሁንስ እንዴ እኔ ለእሷ ብዬ ምርር ብሎኝ እንደወጣ ነው እንዴ? አልወጣም እንደሆነ
ምን አደረኩሽ ነው የሚመርሽ?
አሁን በኋላ መተክ እዛ ጋር ቆሻሻ የማን ነው ትላለህ። እሺ ቆሻሻ እዛ ጋር የሚቀመጠው
ወይ እንግዲህ አንቺ አሁን እኔ ለአንቺ መልስ ልሰጥ ነው ሰብሰብ አድርጌ የመጣሁት። ሌላ ነገር አታስቢ። እኛ ሴቶች ስንባል ሲጀምር እንትን ነው።
እኔ እኮ የግቢ ቢጸዳ ለእናንተ ነው እንጂ እኔ አይጎዳኝም።
ኧረ በቃ አይጽዳ፣ ኧረ አይጽዳ።
ለእናንተ ብዬ ነው።
እዛው ድፍት ይበሉ ልጆችም ሲፈልጉ በቃ።
ታጽዱት ለራሳችሁ ነው፣ ለልጆቻችሁ ነው። ለእኔ
እኔማ እንደዛ አስቤ ነበረ፣ ይጽዳ ይጠረግ ብዬ አስቤ ነበረ። ጭራሽ ውሃ እዚህ ጋር መስሪያው እዚህ ጋር በቃ ሽንት ነው የቀረው እኮ ሽንት ቤት እዚህ ጋር እዚህ ጋር
ጥሩ አይደለም። እዚህ ቆሻሻ ጥሩ አይደለም። እዚህ ግቢ ላይ በቃ የእናንተ ልጆች
አሁን እኮ ራስሽን ማለት ነው ይሄ ግቢ ማያቆሽሽ ግቢው የሚያጥብ የሆነ ነገር አድርገሽ ራስሽን ትስያለሽ። ፈጣሪ ሆይ መጥረጊያ ይዘሽ ጠርገሽ ታውቂያለሽ እንዴ?
አዎ፣ ይጠረጋሉ ይጠረጋሉ።
በራሱ ነው የሚጠረገው። ምን መንፈስ አለ እንዴ?
ማጽዳት ያለባችሁ እናንተ ናችሁ፣ ለእኔ አይደለም።
እኮ መስማማት ያለብን እኛ አይደል? እስከሚነገር ድረስ ለምን
እኔ እናንተን ለማጣላት አይደለም። በቃ እናንተ እንድትጣሉ ሳይሆን ግቢ መጽዳት ያለበት መጽዳትም ያለበት ለእናንተ ስለሆነ ነው እንጂ ለእኔ አይደለም። በቃ
እኔ አድርገሽ ማድረግ
ኧረ ወይ እንደዚህ ነው ግን የሚኖረው።
ደግሞ አትቀቢውም ለእኔ ሳትይ እሱ እንደው አንድ ሳንቲም አይቀይር አይቀንስም።
ቀባዋለሁ። አይቀይርም። በቃ ፍትሻሻ ቢኖር ለልጃችን በሽታ ነው።
ነይ የኔ ፍቅር
ይህ ውሃ እዚህ ጋር ቢደፋ ለሁላችንም በሽታ ነው። ስለዚህ አውቆ ይስሩ፣ አውቆ ይጠንቀቁ። በቃ እንደዚህ ሲመጣ
ከልጇ የምትጫወት አሰጥሽም።
እያዩ ነው የሚፈርዱት። መቼም እኔ ስላሽቃበጥኩ አይደለም፣ ደግሞ አላሽቃበጥኩም።
ማን እውነተኛ
ያሽቃበጥሽው አንቺ ነሽ። ሲመጣ መጥረጊያሽን ይዘሽ ያው እዚህ ጋር ቆሻሻ ምናምን ምናምን ብለሽ አልሽ። ይሄ እኮ ጨመርክም ቀነስክም ብላ ያ እሷ አለ ብዬ ብላ ያ ደሞ እንደፈላ ብላ።
ምን ራሱ እንዳስነካሽ ፈጣሪ ነው የሚያውቀው።
ይሄን ያለው ቤት ኪራይ ቀንስልሽ እንደሆነ አይቀንስልሽም፣ ምንም አይቀንስ፣ አትቀንስ ብላ ወንድሜ። የወንድ ልጅ ግፍ ነው፣ ጥሩ አይደለም ብላ።
በጣም ምርጥ ተንከባካቢ ሆነሽ ነገ እኮ ራበኝ ቢልሽ ምንም ዛሬ ደግሞ ምን አስነክተሽ ይሁን ምግቡ?
ምንም ችግር የለም። ካለ እሰጠዋለሁ። ምንም ፈጣሪ ልቤን ያውቃል። አንተ ምንም እንዳትጨናነቅ።
ጥሩ ሰው ትመስያለሽ።
ብላ በጣም ፈጣሪ ነው የሚያውቀው የልቤን። ይሄ ማሽቃበጥ አይደለም፣ ትክክለኛውን ወሬ ነው ያወራሁት። አንተም ቢሆን ፍረድ እንጂ እኔ ማሽቃበጥ ይሄ ማጨብጨብ አልወድም። በቃ ያንን ነገር እኔ ይሄ ሁሉ ላወራሁት የቻልኩት እሷ አንተ ስትመጣ ስታርክ የሆነ ማሽቃበጥ እኔን እንደ ክፋት አድርጋ ልታሳየ ነው።
በጣም አየንሽ አይደለም?
ስለዚህ እኔ ደግሞ ለምን አላለሁ?
ምግቡን ይልቅስ ምን አስነክተሽው ነው ያለው?
ስለዚህ ብላ ምንም አይደለም።
ነገ ራበኝ ቢልሽ ላሰጪው ዛሬ እኔ ስላለው ነው አይደል? እኔ ስላለው ነው አይደል? እንደዚህ የምትሆኚው። ኧረ ወገን።
ከቻልሽ ደግሞ የሚጠጣ ነገር መግዛት ትችያለሽ።
ኧረ ለምን ምግቡን ከነካሽ አይቀር ለምን መጠጡንስ ለምን ቢራ ለምን አታዥለትም?
ምግቡ ይወስናል። ቢራ ለመጠጣት ምግቡ ይወስናል።
ነይ የኔ ውድ ነይ።
ምን አቃጠለሽ አንቺ አሁን?
ምን እኔ በአንቺ ምክንያት ልቃጠል ውይ!
እንዴ? አሁን እኮ ምንም አይደለም። ምግብ ስለሰጠሁት የኔም ያንቺም አይቀንስም፣ አይጨምርም፣ አይተወልንም። ስለዚህ አሁን መጨቃጨቁ ትተን ባለው ነገር
ኧረ አይደለም የሚቀንስልሽ አስመሰልሽ። የሚቀንስልሽ አስመሰልሽው። ጫማ ሰሪ ይላል።
እሺ እንኳን ይሁን ይቀንስልኝ። ምን አስቀናሽ ወይ እንዴ?
እኔ ኧረ
ከቻልሽ ማርም ስጪው።
ነገ ኧረ እኔ ለምን እሰጣለሁ? በእናትሽ እኔ አልወድም ማስመሰል የሚባል
አይደለም?
ብላ ብላ የተባረከ ይሁን።
ተባርኮ ነው የተሰጠው። አታስቢ አሉ ሰውዬው። ምቀኛ አታምጣብን። ኧረ እዛ በዘበ ምን አይነት ግቢ ነው የገባሁት አሁን? እሺ
ለማንኛውም ለባልሽ ነግረሽዋል ግን ለሁለት ቤት ምግብ እንደምትሰሪ?
ንገሪው። ይሄን ነው የቀረሽ አሁን ደውይና ንገሪው። አየካ ይሄ ሁሉ ደግነት መስራት ምን ያመጣል? ትዳሬ ውስጥ ልትገባ ነው ማለት ነው።
እሺ ማማ፣ ኧረ በእናትሽ
አየካ ይሄ ጥሩነት በሰጡት ምን ይመጣ በእጅ ያመዛዝ አይደለም።
እንደ ጎረቤቴ ከካመጡኝ
እንደ ታዲያ ተደብቄ መብላት ትፈልጊያለሽ? አልበላ እንደሆነ እኔ እንደሆነ አልለመደብኝም።
ያው ነግረሽዋል ለሁለት ቤት አስቤዛ እንደምታስገዢ።
ታውቂያለሽ። ንገሪው፣ ምን ችግር አለ? ምን ችግር አለው?
ያንቺንም ሆዳቻለሁ።
እያማከርሽ ነው አስቤዛ የሚገዛው።
ኧረ በቃ።
ምቀኛ፣ ኧረ ጉድ ነው።
ነይ ቅረቢ። አብሳላትን አስገቢያት። በጣም ናፍቃቸዋለች።
በቃ ተምራት ይበቃሃል።
ክፈችው እስኪ።
ለማንኛውም ባዶ ነው። ለእሷ አለ ብዬ ነው ምግቡን ያቀረብኩት። ውሃውን አልጠጣውም ራሱ።
ቤተሰብ እንግዲህ ስለተከታተላችን ከልብ እናመሰግናለን። በትንሹ የአከራይና የተከራይ የሁለት ተከራዮች ለግቢ ግቢ ውስጥ ማለት ነው ተከራዮች ሲኖሩ ለአከራይ ያሽቃብጣሉ ይባላል። በእርግጥ እኔ ከሳውዲ እንደመጣሁ እዚህ ግቢ ነው የገባሁት፣ ምንም ነገር አላየውም። ግን ብዙ ሰው ያማርራል በሁለት ተከራዮች። አንቺም ደግሞ የሚገጥምሽን ያየሽውን ነግረሽኛል እና እሱም በድራማ መልኩ እናሳያችሁ ብለን ነው። ምን መልዕክት አለሽ? እኔ ግን ቤት ሳትገዙ እንዳመጡ ነው የምለው።
እኔ ደግሞ ከክፉ ጎረቤት ይጠብቃችሁ እንደዚህ አይነት።
ቤትሽ ከሆነ እኮ ከማንም አትገናኝም። ይኸው ግቢ ዝግት አድርገሽ ፍቅር ሲኖር ትገናኛለሽ። ቤት ሳትገዙ እንዳመጡ፣ ቤት ከሌላችሁ በሆነ ነገር ትገናኛላችሁ እና ያንን ለማሳየት ነው እንጂ እኛ እግዚአብሔር ይመስገን
ደግሞ ፈጣሪ ይመስገን ሰውየው ራሱ ደግሞ ደንዝዟል። ጸጥ ብሏል። ምንም መፍትሄ አልሰጠንም ስንባላ ጠጥቶ ይሁን ፈዙም ይሁን አናውቅም። የቀረበለት ምግብ ራሱ ሳይከፍቶ ነው የመለሰው።
ፈራሻ። እና ቤተሰብ ስለተከታተላችሁን ከልብ እናመሰግናለን። ቀጣይ ምን ይሰራላችሁ? ቶሎ በሉ። ውጭም ከሆነ እንወጣለን። አብሽሩ።